እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ፣ ደስተኛ ነኝ እኔ አምላክ አንቺና ወዳጅ በመሆኔ። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። በሚጠላት መሃል ስሟን እየጠራሁ የጠላቴን ጭንቀት ሐዘን አበዛለሁ። ማነው ማርያምን ተው አትጥራት የሚለኝ? እስቲ እስቲ ብቻችሁ እስቲ እንደገና ማነው ማርያም መሳሪያ ቆይ አላየሁም። እጃችሁ ከፍ ሲል ማነው ማርያምን ተው? እስቲ ማነው? ከበሮ ቆይ ቁጭ በሉ እስቲ ቁጭ በሉ ቁጭ በሉ። እንደገና እስቲ ማነው ማነው? እጃችሁ አታልቁ እህቶች እጃችሁ እንደዚህ አይደለም። እጅ ማነው እስቲ ማርያም አትርዳኝ። ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል?
የምትናገር የብርሃን መጋረጃ፣ የምትናገር የወይን ሐረግ እሷን በትንሹ ላስተዋውቃችሁ ነው። የክርስቲያኖች ምልክት ናት። ሊቃውንት እጅግ የሚወዷት፣ ስሟን ጠርተው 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 የማይጠግቧት እናታችን ቅድስት ድንግል ማርያም የምትናገር ገነት ናት። ገነት አራቱ አፍላጋት የሚፈሱባት ምንጩ ምንሃር ተብሎ ይጠራል። የአራቱ አፍላጋት ምንጭ ምንሃር ተብሎ ይጠራል። ቅድስት ድንግል ማርያምም የአራቱ አፍላጋት ምንጭ ተደርጋ በሊቃውንት ትመሰጠራለች። ምክንያቱም ከሷ የፈለቀው የሕይወት ውሃ ስለሆነ ብንጠጣው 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 የማያልቅ ዘላለማዊ ውሃ የሕይወት ውሃ ስለሆነ በአራቱ አፍላጋት ምንጭ በምናሃር ትመሰላለች። እቺ የምትናገር ገነት በዚህ ስፍራ ስትወደስ ስትከበር ዘመናትን አስቆጥራለች። እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ እችን የምትናገር ገነት ትጠብቃላችሁ ወይስ ታስነጥቃላችሁ? ድምጻችሁ አይሰማም። እስኪ እችን የምትናገር ገነት፣ ምክንያቱም እግዚአብሔር አምላክ ለአቤል ቅዱስ መስዋዕት ዘንበል ሲያደርግ ብዙ ምስጢር እዛ ውስጥ እናገኛለን። ለዛ ቅዱስ መስዋዕት ለምንድን ነው እግዚአብሔር ዘንበል ያለው? በቀመረ ፊደልም ድንቅ ምስጢር አለው። መዝጊያዬን እሱ አደርገዋለሁ። ገነት አዳምና ሔዋን ባህሪያቸው ሳይቆሽሽ 7 ዓመት የኖሩባት ገነት ኤልዳ ከሚባለው ስፍራ ሔዋንና አዳም ከተፈጠሩ በኋላ ወደ ምስራቅ የተሻገሩባት ገነት የሚጠወልግ ነገር የሌለባት ሰማያዊ ብርሃን ያለባት ስፍራ ናት። ወደ አቤል መስዋዕት ከመሄዴ በፊት እግዚአብሔር አምላክ አዳምን ደግሞ ምን አለው? ገነትህን ጠብቅ። በዘፍጥረት ምዕራፍ 2 ቁጥር 15 ላይ ተንከባከባት፣ ጠብቃት፣ ገነትህን ጠብቅ። እንግዲህ አይመሽና እናንተም ከሩቅ ስፍራ ስለመጣችሁ ነገሩን ላሳጥረው። አዳምና ሔዋን በገነት በምግብ ነው የወደቁት። በነፃ ፈቃዳቸው ምክንያት። የሰው ልጅ አሁን እዚህ ቁጭ ያላችሁት ሁላችሁም ወዳችሁ ፈቅዳችሁ ነው ወይስ ተገዳችሁ? አይሰማም። ተመልከቱ፣ አምላካችን ምን አይነት የፍቅር አምላክ ነው! ፀሐይን የፈጠረ፣ ከዋክብትን የፈጠረ፣ ጨረቃን የፈጠረ ኃይለኛው ንጉሥ የሰው ልጅ ግን በነፃ ፈቃድ ነው የተወው። ከወደድክ አምልከኝ፣ አይ ካልክ ደግሞ ምርጫ ነው። እኔ በአንተ ፈቃድ ጣልቃ አልገባም። ተመልከቱ፣ ነፃ ፈቃድ ተሰጥቷችኋል። ነፃ ፈቃድ ከሌለ ፍቅር የለም። ምርጫ ከሌለ ፍቅር የለም። እግዚአብሔር የፍቅር አምላክ ነው የሚባለው ነፃ ፈቃድ ስለሰጠን እኛ ወደነው ፈቅደነው በገናናው ንጉሥ እግር ስር መጥተን ለዚህ ታላቅነቱ ስንሰግድ ዘመናትን አስቆጥረናል። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ድንቅ በሆነው በዚህ ስፍራ የቀደሙ አባቶቻችሁ በሰሩላችሁ ስርዓት እየተባረካችሁ ልጅነት እያገኛችሁ ረድኤት በረከት እየዘነበባችሁ ዘመናትን አሳልፋችኋልና ደስ ሊላችሁ ይገባል። ሀገራችሁ ያለ እናንተ ዋጋ የላትም። የዚች ሀገር ጌጦች ናችሁ። የዚች ሀገር ብርሃን ናችሁ። የዚች ሀገር ተስፋዋ ናችሁ። የዚች ሀገር ምልክቷ ናችሁ። የዚች ሀገር ታሪኳ ናችሁ። እናንተ የዚች ሀገር ሁለንተና ናችሁ። የኦርቶዶክስ ቤተ ክርስቲያንን ነጥሎ ኢትዮጵያን ማሰብ አይቻልም። ምን ያልሰጠችን አለ? ምን ያልሰጠችን አለ? ትውፊቱ፣ ባህሉ፣ የአደባባይ በዓሉ፣ ፊደሉ፣ በውስጣችን የተከተተው ስነ ምግባር ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የፈለቀ ነው። ከዚች ቤተ ክርስቲያን በሕግ የታነጸ ትውልድ ባናፈራ ኖሮ ሀገራችን ፈርሳ ነበር። በትዕግስት የሚመራ እንደ እናቱ እንደ ቅድስት ድንግል ማርያም የምትናገረው ገነት እንደሷ ሁሉን ነገር በልቧ ይዛው ትኖር ነበር። አንድም ምስጢር ጠባቂ ናት። አንድም የትህትና እናት ናት። አንድም ብርሃን በውስጧ ጸንሳ የሀያውን ዓለማት ፈጣሪ በሆዷ ጸንሳ ነገር ግን ራሷን ገረድና ባሪያ ብላ የጠራች የትህትና ምልክት ናት ቅድስት ድንግል ማርያም። እኛም የእሷ ልጆች በትህትና መንፈስ ስለተያዝን ሀገራችንን እስካሁን ጠብቀን አቆይተናታል። ውስጣችን በእልህ የተሞላ አይደለም። ውስጣችን በትዕቢት የተሞላ አይደለም። ውስጣችን በክፉ መንፈስ የተመታ አይደለም። እናታችን ቅድስት ድንግል ማርያም ብዙ ጊዜ ይባላል፣ ጠቢቡ ሰለሞን እንዳለው ከአፍሽ ማር ይንጠባጠባል። እሷ ስድብ አታውቅ፣ እሷ ክፋት አታውቅ፣ እሷ እልህ አታውቅ። ምክንያቱም በሐሳቧም ድንግል በስጋዋም ድንግል ናት። ኃጢአት የሚባል ነገር ማሰብ አትችልም፣ ማሰብ አትችልም። ኃጢአት በውስጧ ሊገባም አይችልም። መድኃኔ ዓለም ኢየሱስ ክርስቶስ የቀደሳት የመረጣት የባረካት ስለሆነች ማደሪያው ሊያረጋት የምትናገር ታቦት ሊያረጋት ስለመረጣት ኃጢአት በውስጧ ፈጽሞ ሊነግስ አይችልም። ለዚያ ነው ንጉሥ ውበትሽን ወደደ። አምላክ ሲወዳችሁ እስኪ ተመልከቱ። ማደሪያ ሲያደርጋችሁ እስኪ ተመልከቱ። እህቶቼ ወንድሞቼ፣ ዘመኑ ክፉ ነው። ድንግል ማርያምን ሊነጥቋችሁ በዘንዶ መንፈስ የሚመሩ አሁን በአየር ላይ ተረጭተዋል። መንፈሳቸው ይችን ሀገር እያመሳት ነው። እናንተ ግን የምትናገረውን ገነት ጠብቁ፣ ጠብቁ። ያለሷ ውበት የላችሁ፣ ያለሷ ድምቀት የላችሁ። ቅዱስ ዮሐንስ በመስቀሉ ስር በስጦታ የተቀበላት ድንግል ማርያም በራእይ ሲገልጻት ምን ብሎ ገለጻት? ፀሐይን የለበሰች፣ ጨረቃን ከእግሯ ስር ያረገች፣ 12 ከዋክብት የደፋች የምታበራ አንዲት ሴት ተመለከትኩ አለ። ፀሐይን ከለበሰች ከድንግል ማርያም ፍቅር ትወጣላችሁ? አቤት ድምፃችሁ! የትኛው ቅዱስ ነው ፀሐይን የለበሰ ጸጋ ያለው? የትኛው ቅዱስ ነው ጨረቃ ከእግሩ ስር የረገጠው? የትኛው ቅዱስ ነው 12 ከዋክብት የደፋ? እመቤታችን ቅድስት ድንግል ማርያም በዚች በቅድስት ቤተ ክርስቲያን ለዛ ነው ከፈጣሪ በታች ከፍጡራን በላይ ነሽ የተባለችው። ስለዚህ ገነታችሁ ናት፣ የባህሪያችሁ መመኪያ ናት። እሷ መጨረሻ ላይ ያለችውን አንድ ነገር ልበልና መምህራችን ስለመጣ ወደሱ አልፋለሁ። በዚህ በሕማማቱ ሰሞን ድንግል ማርያም መስቀሉ ስር ነበረች፣ አልተለየችውም። አቤት ድንግል እኮ ክርስቶስን ጸንሳ ያላለፈችው መከራ የለም። ነገር ግን መስቀሉ ስር ልጇ ወዳጇ ተገርፎ አጥንቱ እስኪቆጠር ድረስ ተገርፎ በደም ተነክሮ ሆምጣጤ እየጠጣ ሰው ጨክኖበት አየችው። 9 ሰዓት ሊሆን ጥቂት ደቂቃዎች ሲቀሩት ቀና አለች ወደ ልጇ። ልጄ ሆይ አለችው፣ አንተ ሰማያት ሳይዘረጉ የብስ ፊት ሳይኖራት ተራሮች ሳይቆሙ የወንዞች ድምፅ ሳይሰማ አንተ አንተ ነበርክ፣ አንተ ቀድመህ ነበርክ። ነገር ግን ለሰው ፍቅር ስትል ዛሬ በመስቀል ላይ ዋልክ። ልጄ ሆይ ለዚህ ታላቅ ፍቅርህ እጅ ነሳለሁ አለችው። ልጄ ብርሃናት ሳይበሩ ጨለማ ሳይጋርድ ጨረቃ ሳትደምቅ ከዋክብት ሳያብረቀርቁ መላእክት ሳይፈጠሩ አንተ ኃያል ነህ። ልጄ ሆይ ለሰው ልጆች ፍቅር በመስቀል ላይ ስትውል ሳይህ ደምህ ሲፈስ ለዚህ ፍቅርህ እጅ ነሳለሁ አለችው። መድኃኔዓለም ኢየሱስ ክርስቶስ አየር አየራት ፈለከ ፈለካት ነፋሰ ነፋሳት ሳይፈጠሩ ረቂቅ ሆነህ የማትጨበጥ የማትዳሰስ እሳት ሆነህ ቀድመህ አልፋና ኦሜጋ የሆንክ አንተ ልጄ ለሰው ልጆች ፍቅር ስትል በመስቀል ላይ ስትሰቀል ሳይህ ለዚህ ፍቅርህ እጅ ነሳለሁ አለችው። መጨረሻም ልጄ ወዳጄ በተቸነከሩ እጆችህ ልሰናበትህ፣ የሾህ አክሊል በደፋው ሰውነትህ ልሰናበትህ፣ አጥንትህ እስኪቆጠር በተገረፈው የሰውነት አካልህ ልሰናበትህ። መሰደዴ ማልቀሴ አንተን አላዳንህም። እዚህ አገር ላይ ፍርድ የለም ወይ? ልጄን ንጹሑን ኃያሉን ሰቀሉብኝ። መድኃኔዓለም ኢየሱስ ክርስቶስ ልሰናበትህ፣ አሁን ያለኝ አቅም መሰናበት ነው አለችው። የተዋህዶ ልጆች ከእናታችን የምንማረው ነገር አለ። እስኪ መጀመሪያ መስቀሉ ስር እንገኝ። ይሄ ዘመን መስቀሉ ስር እንድንገኝ የሚያስገድደን ነው። ቤተ ክርስቲያን ፈተና ውስጥ ነው አይደል ያለችው? ፈተና ውስጥ ነው አይደል ያለችው? ፈተና ውስጥ ነው አይደል ያለችው? ታዲያ በፈተና ውስጥ እንደ እናታችሁ እንደ ቅድስት ድንግል ማርያም ልትጸኑና በቤተ ክርስቲያን ልትሆኑ ገነታችሁን ልትጠብቁ እስኪ አንድ ጊዜ በጭብጨባ ቃል ግቡ። ማንም ቢጮህባችሁ፣ የመንግስት ባለስልጣን ቢጮህባችሁ፣ ጽንፈኛ ቢጮህባችሁ፣ አክራሪ ቢጮህባችሁ እናንተ የቅድስት ድንግል ማርያም ልጆች ናችሁና ከመስቀሉ ስር እንደማትለዩ ድገሙት። እንደማትለዩ እየገለጻችሁ እሷን ይዛችሁ አትሸነፉ። ድንግል ማርያም የእግዚአብሔር እናት ናትና ተሸንፎ የማያውቀው ሁልጊዜ በብርሃን የሚታየው አንጸባራቂው ብርሃን ገናናው ኢየሱስ ክርስቶስ ልጇ ነውና ድንግል ማርያም ተሸንፋ አታውቅም። የቤተ ክርስቲያን ምሳሌ ናት እናታችን ቅድስት ድንግል ማርያም። እሷ እንዳልተሸነፈች ሁሉ ቤተ ክርስቲያንም አትሸነፍም።
ሰው ክርስቶስን ሲሰቅል ያሸነፈ መስሎት ነበር አይደል? ነገር ግን ሞትና ሲኦልን ረግጦ ተነሳ አምላካችን። ዛሬ የሞት ሐሳብ ያላቸው፣ የሲኦል ሐሳብ ያላቸው፣ ራሳቸውን በጥላቻ ያሳወሩ ምንም ቤተ ክርስቲያን ላይ ድንጋይ ቢወረውሩም እኛ ድንጋዩን ተቀብለን መሰረት እንጥልበታለን። ደግሞም እንደ ናታችን ለክርስቶስ እጅ እንነሳለን። አንተ ሁሉን የምታሳልፈን ጉልበታችን፣ ክንዳችን፣ ኃይላችን ይህን ዘመን ከእኛ ጋር ሁን፣ ለልዕልናህ እጅ እንነሳለን። ነገ ለምታሳየን የብርሃን ዓለም እጅ እንነሳለን። ጠላቶቻችን ሲወድቁ በዓይናችን ስለምናይ እጅ እንነሳለን። ስለዚህ ከቅድስት ድንግል ማርያም ብዙ የምንማረው አለ። ያው እንደምንም ብዬ ትምህርቱን ለመጠቅለል ሞክሬያለሁ። አንዲት ምሳሌ መስዬ ልጨርስ። ንስር ታውቃላችሁ? ኧረ አይሰማም ድምጻችሁ። ንስር በጣም በቃ በአየር ላይ ሩቅ የሚበር፣ ክንፉ የሚያምር፣ ጤፍ መሬት ላይ ብትቀመጥ የሚመለከት ነው ንስር። ንስር በማዕበል ይዝናናል። ንስር የአዕዋፋት ንጉሥ ነው። ከደመና በላይ የሚበር ነው። አንዳንዴ ግን ዝቅ ብሎ ሲበር ድንቢጥ የምትባል በጣም ትንሽ ወፍ አለች። ስታየው ክንፉ ስር ትገባና ድንቢጥ ናት፣ ክንፉን ትበለዋለች። ተመልከቱ። ያ 2 ሜትር ክንፍ ያለው ወርቃማ ክንፍ ያለው ድንቢጧ ትበላውና እድል ካገኘች ክንፉ ሲዝል ይወድቃል፣ ይሞታል። ነገር ግን እሱ ሁልጊዜ ድንቢጥ እንደገባችበት ሲያውቅ መላ አለው፣ ዘዴ አለው። ምን ያደርጋል? ከፍ ብሎ ይበራል። እሱ ከፍ ሲል እሷ ኦክስጅን ስለሚያጥራት መከተል ስለማትችል ከክንፉ ትወጣለች። እናንተ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጆች የድንቢጥ ሐሳብ ሊያሸንፋችሁ አይችልም። እንደ ንስር ድንቢጦቹ ሐሳባቸውን ሲወረውሩ ከፍ ብላችሁ በኢትዮጵያዊነት እየበረራችሁ ዘር ቀለም ሳትለዩ ንስር ኢትዮጵያዊነት ነው በሰማይ መብረር። ስለዚህ የድንቢጥ ሐሳብ አያሸንፋችሁም፣ ትበራላችሁ በሰማይ። ገና ዘመናችሁ ብሩህ ነው። ብሩህ ዘመን አለ ከፊታችሁ። እግዚአብሔር አምላክ በቤቱ ያጽናችሁ። ገነታችሁን የምትናገረውን ገነታችሁን ጠብቁ። የምትናገረውን ታቦት ጠብቁ። የምትናገረውን የወርቅ ማዕጠንት ጠብቁ። ከልቦናችሁ ዛሬም ነገም ወደፊትም ቤተ ክርስቲያንንና የምትናገረውን ገነት ቅድስት ድንግል ማርያምን ጠብቁ። ትሻገራላችሁ። እንደ ጨለመ አይቀርም። ሁልጊዜ ከመከራ በኋላ የደስታ ዘመን አለ። አሁን ተነስተናል አይደለም? እስኪ ለቤተ ክርስቲያን ራሴን አሳልፌ እሰጣለሁ ስትሉ አሁን ደግሞ አንድ ጊዜ በደንብ አድርጋችሁ አጨብጭቡ። በጣም በጣም ነው የማመሰግነው። እዚህ አጠገባችንም ብዙ ለቤተ ክርስቲያን ራሳቸውን የሰጡ እንደ መርጌታ ብርሃኑ አይነት ጀግኖች አሉ። እስኪ እንደው ለወንድሜ ለመርጌታ ብርሃኑ አንዴ ታጋይ ነውና እንደው ዝቅ ልበል እኔ፣ አመስግኑልኝ። እሺ እንግዲህ ይቆየን። ወደ መምህራችን ደግሞ እናልፋለን። እግዚአብሔር ይስጥልኝ።